ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። የዕለቱን ዋና ዋና ዜናዎች እናሰማለን። የምንሞተው ለስልጣን ወይም ለዶላር አይደለም ሲሉ ፋኖዎቹ ገለጹ። የባለሀብቱ ወርቁ አይተነው ድርጅት ሊዘጋ መሆኑ ተገለጸ። ከ2 ቀን በፊት 74.73 የነበረው የ1 ዶላር መግዣ ዋጋ በኢትዮጵያ ንግድ ባንክ ዛሬ 78 ከ12 ገብቷል። ኮሎኔል ጌታሁን ወደ ወንድሞቹ ወደ እናቶቹ ልጆቹ ቤት ለመመለስና በጋራ አብሮ የጋራ ጠላታቸውን ኦህዴድን ኦነግን ለመታገል ፈቃደኛ መሆኑን ገለጸ። በአሁኑ ሰዓት በጎንደር ከተማ የተለያዩ አቅጣጫዎች ከባድ ውጊያዎች እየተደረጉ ነው። በከተማው ምዕራባዊ አቅጣጫ ከአዘዞ አየር ማረፊያ እስከ ሰሜን ምዕራብ ወታደራዊ አዛዥ እንዲሁም በከተማው በምስራቅ አቅጣጫ አንገርብ ድረስ እስከ ደፈጫ ኪዳነ ምሕረት በከባድ መሳሪያ የታገዘ ውጊያዎች እየተደረጉ እንደሆነ የዓይን እማኞች ገለጹ። የምርኮኛው ብርሃኑ ጁላ ጦር በአፋር በኩል ሸሽበታለሁ ብሎ ያሰበውን የወሎ ምስራቃዊ አዋሳኝ አካባቢ በፋኖ ቁጥጥር ስር መዋሉ ከጀመሩ የሰነበቱ ቢሆንም ይህ ደግሞ እጅግ ወሳኝ ተጨማሪ ድል ነው ሲል የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ገልጿል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ሀብሩ ወረዳ ጋፋራት አርትቲ ከተማንና አካባቢውን ተቆጣጠረ። የአማራ ፋኖ በወሎ ክፍለ ጦሮች መካከል የአርበኛ ጌታሁን ሲሳይ የሚመራው አሳምነው ክፍለ ጦር፣ በአርበኛ እንድሪስ ጉድሌ የሚመራው የግራው ባለሽርጡ ክፍለ ጦርና የድሌ ሮቃ ፋኖዎች ሰሜን ወሎ ዞን በሀብሩ ወረዳ በስተ ምስራቅ የአፋር አዋሳኝ አካባቢ የምትገኘውን ጋፈራ አርተቲን ከተማን ዛሬ ሐምሌ 24 ቀን 2016 ዓ.ም ከረፈደ 5 ሰዓት ተኩል ጀምረው ውጊያ ከቀኑ እስከ 8 ከ15 ላይ ከተማዋንና አካባቢዋን ሙሉ በሙሉ መቆጣጠራቸውን ተገለጸ። በጎንደር ደንበያ ከፍተኛ ውጊያ እየተካሄደ ይገኛል። የጎንደሬ በጋሻው ክፍለ ጦርና የበጌ ምድር ክፍለ ጦር ከፍተኛ የሆነ ጸረ ማጥቃት እያደረጉ ነው። ፋኖዎቹ ከመከላከያ ምርኮኛ ሲማርኩ ያበላሉ፣ ያጠጣሉ፣ ወደ ትውልድ ቦታቸው ይልካሉ። ይህንንም የመከላከያ ምርኮኛ ወደሚፈልገው አገር የትውልድ ቦታ በአውሮፕላን ትኬት ቆርጠው ከሸኙት በኋላ ከተወሰነ ጊዜ በኋላ እንደገና ተመልሶ ወደ መከላከያ ይገባና የፋኖ አመራሮችን ስልክ ቁጥር ለመከላከያዎች ይሰጣል። ከዛ በኋላስ እስኪ አንደበቱ እንስማው።
ታጋይ ፍንቶ መልቻ ይባላለሁ። ከ59ኛ ክፍለ ጦር ሶስተኛ ሻለቃ ሁለት አጃቦችን ጨምሬ ወደ ፋኖ እንደተቀላቀልኩኝ ፋኖች ጋር 4 ወር ቆይቼ 4 ወር አብልቶኝ አጠጥቶኝ አስለብሶኝ ጫማ ሳይቀር ልብስ ሳይቀር ምግብ አልጋ ሳይል ራሱ የሚያስፈልገኝን ፍላጎትን ያሟሉልኝ እስከዚህ ደርሻለሁ። ከዛን እናቴ ታማለች፣ እናቴ ጋር ደርሼ ልምጣ አልኩትኝ። ከዛን 8,000 ብርም ተሰጠኝ። የአንድ የአይሮፕላን ቲኬት ተቆረጠልኝ። ሸኙኝ። በኡምባ ተለያየን። ከዛም በኋላ ቀጥታ እኔ ወደ መከላከያዎች ገባሁ።
ጥሩሽ እንግዲህ ለ4 ወራት ያክል በነበረህ ከፋኖች ጋር ቆይታ በተለይም ሻለቃ ኮማንዶ ደግሰው ጋርም አብረህ እንደነበርክና እሱ ነው 8,000 ብርም የሰጠ የአየር ትራንስፖርትም የቻለ እና ከአርበኛ ዘመነ ካሴ ጋርም እንደተነጋገርክና ሚዲያ ላይ ወጥህ ብዙ ነገር ስትናገር እንደነበረ አንተም ራስህ ታስታውሳለህ። ሙሉ የኢትዮጵያ ሕዝብ ያውቃል። እንዲሁ በወቅቱ የነበረው ሁኔታ እስኪ ንገረን። ደግሰው ጋር የነበረህ ነገር ከአርበኛ ዘመነ ካሴ ጋርስ?
አው ደግሰው እንደ አባቴ ነው የማየው፣ እንደ ወንድሜ ነው። እንኳን ለአባሎች ገንዘብ ሲጠይቁት ገንዘብ ሰጣቸው አቅም እኔን ሲጠይቀው ይሄ ልጅ ማን አለው ብሎ የሚቆረቆርልኝ ገንዘብ የሚሰጠኝ እንዳይሪበኝ የታደረ ሳይ እንትን የታደረ ብሎም በደንብ የሚከታተለኝ አልጋ ይዞልኝም ምግብ ሸክላ ጥብስ እስከ ቢራ ፍላጎትን የሚያሟላልኝ ነው። አጠቃላይ ፋኖ ሁኔታ በቃ በዚህ ልቦና ነው እንትን እያሏል። ወደ ዘመነ ካሴ ሲመጣ ዘመነ ትክክለኛ ኢትዮጵያን የሚያስብ ቢያንስ ብሔርን ብሔርን አይለይም። አንዲት ኢትዮጵያ ነው እንደ አድርጎ ነው የሚያይ እንጂ ወደዚህ ብሔረ ብሔር አይገነጥልም።
ቀጥል።
እሺ፣ ወደ መከላከያ ገባሁኝ።
ወደ መከላከያ እንደገባውኝ ያው አዎ፣ ተመልሼ ገብቼ ከተመለስኩኝ በኋላ የደግሰውን ስልክ ቁጥርን የሚወጡት ልጆች አሉ፣ ለመከላከያ ሰጠውኝ።
ተመልሰህ ነው የገባው?
ከዛም በኋላ እኔ እየመራውኝ ብራቃት ገባውኝ። ከዛ ነው ደግሰው እዛው ተሰዋ።
አንተ ነህ የደግሰውን ስልክ በመስጠት ደግሰውን ያሳስከው ማለት ነው። ከዛ በተጨማሪ እንደው ዛሬስ እንግዲህ እዚህ የአማራ ፋኖ በጎጃም የጣኖ መብረቅ ብርጌድ በቁጥጥር ስር ሲያውልህ የጣኖ መብረቅ ብርጌድን በምን መንገድ ነው አጥናልኝ የተባልከው?
መረጃ ተልኬ ነው፣ ሊመርጅ ነው የመጣ። አው፣ የጣና ብርጌዶች አመራሮቹን ለመረጅና ለእንትን የት ነው የመጣውኝ። ከዛም ቁጥጥር ስር ዋሉ።